ሰላም ጤና ይስጥልን። የተወደዳችሁ የቻናሌ ቤተሰቦች እንደምን አላችሁ? በመላው ዓለም ሆናችሁ ዝግጅቴን ስለምትከታተሉ እጅግ አመሰግናለሁ። ለሰዓቱ አዳዲስና ወቅታዊ ሀገራዊ መረጃዎች ደርሰውኛል። እነዚህን አዳዲስና ወቅታዊ ሀገራዊ መረጃዎች ወደ እናንተ የማደርስ ይሆናል። እንደተለመደው ሁሉም ለዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ አሳስባለሁ። Subscribe ስታደርጉም የደወል ምልክቷን መጫናችሁን አትዘንጉ። ይህንን በማድረጋችሁ ሁልጊዜም የምለቃቸው ቪዲዮዎች በ notification መልኩ ወደ እናንተም የሚደርሱ ይሆናል። በሚኖሩ መረጃዎች ላይ ወይም በማስደምጣችሁ መረጃዎች ላይ ያላችሁን ሀሳብና አስተያየትም በሀሳብ መስጫ ሳጥኑ ላይ ልታስቀምጡልኝ ትችላላችሁ። በሰዓቱ ከማስደምጣችሁ ሀገራዊና ሰበር መረጃዎች መካከል በተለይም ደግሞ ህወሓት በደቡብ ጎንደር ዞን በርካታ መሰረተ ልማቶችን አውድሟል። ይህንን ጉዳይ ፍራንስ 24ን ጨምሮ ቢቢሲን ጨምሮ ሌሎች ዓለም አቀፍ መገናኛ ብዙሃንም ሽፋን እየሰጡት ይገኛሉ። እንደሚታወቀው ዓለም አቀፍ የመገናኛ ብዙሃን ፊታቸውን አዙረው የኢትዮጵያን እውነታ በመካድ ሐሰት ሲዘግቡ እንደነበር ይታወሳል። በትናንትናው ዘገባቸውና በዛሬው ጥንቅራቸው ደግሞ ፍራንስ 24ን ጨምሮ ቢቢሲና ሌሎችም ዓለም አቀፍ መገናኛ ብዙሃን በኢትዮጵያ ላይ እየደረሰ ያለውን የአሸባሪውን የህወሓት በደልና ግፍ እያጋለጡ ይገኛሉ። ዝርዝሩን አስደምጣችኋለሁ። በሌላው መረጃ ደግሞ ከአሸባሪው የትግራይ ወራሪ ቡድን ተልዕኮ የተሰጣቸው በርካታ ሰዎች በቁጥጥር ስር ውለዋል። ይህንን መረጃም ወደ እናንተ አስደምጣችኋለሁ። ሌላው ከዚሁ ጋር የተያያዘ መረጃ ደግሞ የህወሓት ተላላኪዎች እርምጃ መወሰድ ተጀምሯል። የት ነው እርምጃ የተወሰደባቸው? ምን ያክሎች ናቸው የሚለውን ከኔ ጋር ስትሆኑ አስደምጣችኋለሁ። የአሸባሪው የህወሓት ክንፍ የሆነውና የእንግዲህ ልጅ የሆነው ኦነግ ሸኔ ደግሞ በተለይም የአብያተ ክርስቲያናትን ማቃጠሉ ተሰምቷል። በዚህም እንግዲህ አቡነ ገብረ መንፈስ ቅዱስና ትንበያ ቅዱስ ሚካኤልን እንዲሁም አብያተ ክርስቲያናትን ማቃጠሉን የኢትዮጵያ ኦርቶዶክስ ተዋሕዶ ማህበረ ቅዱሳን መረጃውን ይፋ አድርጓል። ከኔ ጋር ስትሆኑ እነኝህን ሀገራዊ ጉዳዮች የምትሰሙ ይሆናል። አሁን ወደ ዝርዝር ጉዳይም አልፋለሁ። በቅድሚያም ህወሓት በደቡብ ጎንደር ሆስፒታሎች ሳይቀር ዘርፏል ሲል የዞኑ የብልጽግና ፓርቲ ጽሕፈት ቤት ኃላፊም ተናገሩ። በአማራ ክልል በደቡብ ጎንደር ዞን ውስጥም የተለያዩ አካባቢዎችን ተቆጣጥሮ የነበረው የህወሓት ኃይል መጠነ ሰፊ ዘረፋ፣ የመሰረተ ልማት ውድመትና ጥቃት መፈጸሙ ተሰምቷል። ቢቢሲ ያነጋገራቸው የአካባቢው ነዋሪዎችና የዞኑ ብልጽግና ፓርቲ ጽሕፈት ቤት ኃላፊ እንዳሉት አካባቢዎቹን ለመቆጣጠር በተደረገ ውጊያና ከዚያ በኋላ በነበሩ ጊዜያትም በህወሓት ኃይሎች ሰዎች መገደላቸውን ተናግረዋል። በደቡብ ጎንደር ዞን የብልጽግና ፓርቲ ኃላፊ የሆኑት አቶ ይርጋ ሲሳይ ቅጣው ለቢቢሲ እንደተናገሩት ከሆነ አማጽያኑ ወደ ደቡብ ጎንደር ዞን በመግባት በተለይም ጋይንት፣ ንፋስ መውጫ፣ ጎብጎብ ሳሌህ እንዲሁም ጉና በጌምድር እንዲሁም በከፊል የፋርጣን አካባቢዎች ተቆጣጥረው ነበር ብለዋል። በዚህ ወቅትም በአካባቢዎቹ የሚገኙ ሆስፒታሎች፣ የቴክኒክና ሙያ ተቋማት፣ የመብራት substation፣ ባንኮችና ሌሎችም ህዝባዊ መሰረተ ልማቶች እንዲሁም የግል ንብረቶች ሳይቀሩ መዘረፋቸውን የሚናገሩት አቶ ይርጋም ሌሎች ንብረቶችም ደግሞ መልሰው ጥቅም ላይ እንዳይውሉ ሆነው ወድመዋል ምን ያሉትም። የመንግስት ሰራተኛ የሆኑት የንፋስ መውጫ ነዋሪ አቶ አልማው ጥጋቡ ለቢቢሲ እንደተናገሩት ከሆነ ደግሞ ለ3ና 4 ቀናት አጎራባች በሆነው ደብረ ዘቢጥ በሚባለው ስፍራ ጦርነት እንደነበርና የከባድ መሳሪያ ድምጽ ሲሰማ እንደነበር አስታውሰዋል። አማጽያኑ ወደ ከተማችን ከገቡ በኋላ በአካባቢው የህዝብ መገልገያ የሆኑ እንደ ጤና ጣቢያ፣ ሆስፒታል፣ ትምህርት ቤቶችና ባንኮችን የመሳሰሉ ተቋማትን ዘርፈዋል። ከጥቅም ውጭም እንዲሆኑም አድርገዋል ይላሉ። ከባድ ውድመትና ዘረፋ ደርሶበታል የተባለው በንፋስ መውጫ የኢትዮጵያ ንግድ ባንክ ፊት አውራሪ ገብርዬ ቅርንጫፍ ስራ አስኪያጅ አቶ አለምነው ስዩም ለቢቢሲ እንዳረጋገጡት ከሆነ ባንኩ በሚሊዮኖች ብር የሚገመት ዘረፋና የንብረት ውድመት ደርሶበታል። አማጽያኑ ወደ ዞኑ በገቡበት ወቅትም ነዋሪዎቹ በግልም ሆነ በቡድን ለመከላከል ጥረት ሲያደርጉ ከሰራዊቱ ውጪ ከነዋሪው እስካሁን በደረሳቸው መረጃ ቢያንስ 21 ሰዎች መሞታቸው የሚገልጹት አቶ ይርጋም ቁጥሩ ከዚህ በላይም ሊሆን እንደሚችል አስረድተዋል። ሌላኛው የንፋስ መውጫ ከተማ ነዋሪ ያሬድ አለነ በበኩሉም ከተማዋ በህወሓት ኃይሎች ስትያዝ በርካታ ሰዎች መገደላቸውን ገልጾ ጥቃቱ በመፍራትም ወደ ሌሎች ቦታዎች የሸሹ ነዋሪዎች ስላሉ ሁሉም ሲመለስ የሞቱት ሰዎች ትክክለኛ ቁጥር እንደሚለይ ተናግሯል። ንፋስ መውጫ ከተማ እንዳልነበረች ሆናለች የሚለው ያሬድ ባንኮችና በከተማዋ የሚገኙ የተለያዩ የህዝብ ተቋማት እንዲሁም የግል ንብረቶች ስለተዘረፉና እንዲወድሙ ስለተደረገ በአሁኑ ወቅትም ከተማዋ ከእንቅስቃሴ ውጭ ሆና ቀዝቅዛለች ብሏል። የዞኑ ዋና ከተማ ከሆነችው ደብረታቦር በተጨማሪ በንፋስ መውጫ ላይ የህወሓት ኃይሎች በተኮሱት ከባድ መሳሪያ የአንድ ቤተሰብ አባላት መገደላቸውን አቶ ይርጋ ተናግረዋል። የንፋስ መውጫ ከተማ ነዋሪው አቶ አልማው በበኩሉ አማጽያኑ ወደ ከተማዋ ከገቡ በኋላ እኔ የማውቃቸውና በዚሁ ቀበሌ የሚኖሩና በስም የማውቃቸው ጭምር ከ20 በላይ ሰዎች ተገድለዋል ሲሉ ተናግረው ተገደሉ ካሏቸው ሰዎች መካከልም የሚያውቋቸውን ሰዎች ስም ዝርዝር ጠቅሰዋል። በአካባቢዎቹ በሰውና በንብረት ላይ ከደረሰው ጉዳት ባሻገር በርካታ የቤት እንስሳት በጠላት ተመትተዋል። የአርሶ አደሩ ንብረት የሆኑ ብዙ ከብቶች፣ ፈረሶች፣ በጎች የጠፉበት ሁኔታ ነው ያለው ያሉት ደግሞ አቶ ይርጋ ናቸው። የብልጽግና ፓርቲ የዞኑ ኃላፊ በአካባቢው ስለደረሰው ጉዳት በዝርዝር ሲያስረዱ ከሆስፒታል በተጨማሪ ወደ 7 የጤና ተቋማት ተዘርፈዋል፣ እንዲሁም ውድመት ተፈጽሞባቸዋል ነው ያሉትም። በተግባር አይተን እንዳረጋገጥነው በሮች ተሰብረዋል፣ የተለያዩ የሆስፒታል መገልገያዎች፣ መድኃኒቶችና የሕክምና መሳሪያዎች ተዘርፈዋል። በነገራችን ላይ ቁሳቁሶችን አውጥተው ተቋሙን እንኳን ቢተው ጥሩ ነው፣ ተቋሞቹም እንዲፈርሱ ነው የተደረጉት ሲሉም የደረሰውን ጉዳት ዘርዝረዋል። በተጨማሪም በከተማዋ የነበረው የኢትዮጵያ ንግድ ባንክ ላይ ከባድ ጉዳት መድረሱን ያመላከቱት አቶ ይርጋም ባንኩን ከአማጽያኑ ለመከላከል ጥረት ያደረጉ የጥበቃ አባላት መገደላቸውንና ባንኩ ከባድ ጉዳት ደርሶበት መዘረፉን ተናግረዋል። በአካባቢው ባሉ የህዝብ መገልገያ ተቋማትና በግል ንብረቶች ላይ ከባድ ጉዳት መድረሱን የሚናገሩት አቶ ይርጋም ስለደረሰው ጉዳት በዝርዝር ለማወቅ ኮሚቴ አዋቅረው እየተከታተሉ መሆናቸውን ገልጸዋል። የንፋስ መውጫ ነዋሪ የሆኑት አቶ አልማው ጥጋቡ በከተማዋ ላይ የደረሰው ውድመት የከተማዋን ገጽታ እየቀየረው በመግለጽ ንፋስ መውጫን ከጦርነቱ በፊት የሚያውቃት ሰው አሁን ሲመለስ ከተማዋ እሷ መሆኗን ይጠራጠራል ሲሉም ሀሳባቸውን ሰንዝረዋል። በህወሓት ኃይሎች ዘረፋና ውድመት ተፈጽሞባቸው የተባሉት በደቡብ ጎንደር ዞን ውስጥ የሚገኙት አካባቢዎችም በአማጽያኑ ቁጥጥር ስር ለ8 ቀናትና እንዲሁም ለ9 ቀናት መቆየታቸውን፣ ይህ ሁሉ ጉዳት የደረሰው በዚህ ቀን ውስጥ እንደሆነ አቶ ይርጋ ለቢቢሲ አረጋግጧል። አካባቢዎቹ ካለፈው ሰኞ ነሐሴ 17 2013 ዓ.ም ጀምሮ በፌዴራል ሰራዊትና በክልሉ ልዩ ኃይል አማካኝነት ከህወሓት ኃይሎች ነፃ እንደሆኑ የአካባቢው የብልጽግና ፓርቲ ኃላፊ የሆኑት አቶ ይርጋ ሲሳይ ተናግረዋል። ከ9 ወራት በፊት ጥቅምት 24 ቀን 2013 ዓ.ም በትግራይ ክልል ውስጥ ተጀምሮ ለወራት በዘለቀው ጦርነት ባለፈው ሰኔ ወር ላይ የፌዴራል መንግስቱ የተናጠል ተኩስ አቁም በማወጅ ሰራዊቱን ከትግራይ ክልል ማስወጣቱ ይታወሳል። የፌዴራል መንግስቱና የክልል ልዩ ኃይሎች አማጽያኑን ከያዟቸው ስፍራዎች ለማስለቀቅ የተጠናከረ ዘመቻ እያካሄዱ መሆናቸውና ነፃ የወጡ ቦታዎች እንዳሉ የሀገር ውስጥ መገናኛ ብዙሃን ዘግበዋል። ይህንን ተከትሎም ከህወሓት ኃይሎች ቁጥጥር ነፃ እንደሆኑ ከተነገረላቸው አካባቢዎች መካከልም በደቡብ ጎንደር ዞን ውስጥ በሚገኙ የተለያዩ ስፍራዎች በህዝብ መገልገያዎችና በግል ንብረት ላይ በአማጽያኑ ዘረፋና ውድመት መፈጸሙ በስፋት እየተነገረ ነው። ወደ ሌላው መረጃ ያለፍኩኝ ክቡራን አድማጮቼ፣ ከአሸባሪው የትግራይ ወራሪ ቡድን ተልዕኮ የተሰጣቸው ተጠርጣሪዎች በደሴ ከተማ በቁጥጥር ስር እየዋሉ ነው ተባለ። የደሴ ከተማ ለጠላቶቿ የእግር እሳት መሆኗን ከተማ አስተዳደሩ ገልጿል። የደሴ ከተማ በአሸባሪው የትግራይ ወራሪ ቡድን ከተለያዩ አካባቢዎች የተፈናቀሉ ወገኖቿን አቅፋ መያዟንም ነው አስተዳደሩ የገለጸው። ከተማዋ በአሸባሪ የትግራይ ወራሪ ቡድን የተፈናቀሉ 107,000 ሰዎችን ተቀብላ አለኝታነቷን እያሳየች እንደሆነም የከተማ አስተዳደሩ ምክትል ከንቲባ አቶ ሰይድ ዮሱፍ ተናግሯል። ምክትል ከንቲባው እንግዳ ተቀባዩ የደሴ ህዝብ እስካሁን ድረስም 20 ሚሊዮን የሚገመት የአይነቱና የገንዘብ ድጋፍ ለተፈናቃዮች አዋጥቷል ብለዋል። ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማትም 15,000 ኩንታል እህል መገኘቱንም ነው የገለጹትም። የደሴ ህዝብ ተፈናቃይ ወገኖቹን ከመርዳት ባለፈም አሸባሪውን የትግራይ ወራሪ ቡድን ለመቅበር ዝግጁ እንደሆነም አስረድተዋል። በተያያዘ ዜናም የህወሓት ተላላኪዎች ህጋዊ እርምጃ እየተወሰደባቸው ነው ተባለ። የህወሓት የሚላላኩ የውስጥ ባንዳዎችን ለይቶ በማውጣት አስፈላጊው ህጋዊ እርምጃ እየተወሰደባቸው መሆኑን የደቡብ ጎንደር ዞን አስተዳደር ገልጿል። የዞኑ ዋና አስተዳዳሪ አቶ ቀለመወርቅ ምህረቴም ከንግዱ ማህበረሰብና ከዞኑ ነዋሪዎች ጋር በወቅታዊ ጉዳዮች ላይ ውይይት እያካሄዱ እንደሆነም ታውቋል። የህወሓት የሽብር ቡድን በደቡብ ጎንደር ዞን በፈጸመው ወረራ በርካታ ጥፋቶችን እንዳደረሰ ቀደም ባለው ዘገባ ገልጬ ነበር። ይህንኑ ሀሳብም አስተዳዳሪው ጠቁመው ከጦርነቱ የበለጠ የውስጥ ባንዳዎች የሚሰጡት መረጃ ከፍተኛ ጉዳት እያስከተለ መሆኑን ገልጸዋል። በዘመቻውም የንግዱ ማህበረሰብ ለሰራዊቱ ደጀን በመሆን ላበረከቱ አስተዋጽኦ ምስጋና አቅርበዋል። የሐሰት መረጃ በሚያሰራጩ ሰርጎ ገቦች ላይም እርምጃ እየተወሰደባቸው እንደሆነና በርካታ ግለሰቦችም በቁጥጥር ስር ውለው ጉዳያቸው እየተጣራ እንደሚገኝ ገልጸዋል። የስብሰባው ተሳታፊዎችም አሸባሪውን ህወሓት ለመዋጋት ግንባር ቀደም የነበሩትን የተሳሳተ ስም በመስጠት ትግሉን የሚጎትቱ ባንዳዎችን ሊለቀሙ ይገባል ብለዋል። በመጨረሻ መረጃ ኢሰመጉ ኦነግ ሸኔ አቡነ ገብረ መንፈስ ቅዱስና ትንቢያ ቅዱስ ሚካኤል አብያተ ክርስቲያናትን ማቃጠሉን ንጹሐንን መግደሉንም ገለጸ። የኢትዮጵያ ሰብአዊ መብቶች ጉባኤም ኢሰመጉ ላለፉት 29 ዓመታት ሲያደርግ የነበረውን በሀገራችን በተለያዩ አካባቢዎች ያለውን የሰብአዊ መብት ሁኔታ በቅርበት እየተከታተለ እንደሚገኝ ገልጾ በኦሮሚያ ክልል ምስራቅ ወለጋ ዞን በቂሊጦ አቦ ቀበሌ ነዋሪ የነበሩት ሰባት ሰዎች ሐምሌ 29 ቀን 2013 ዓ.ም በሸኔ ታጣቂዎች ሲገደሉ አምስቱ የአንድ ቤተሰብ አባላት እነዚህ ታጣቂዎችም ነሐሴ 12 ቀን 2013 ዓ.ም ከንጋቱ 12 ሰዓት ጀምሮ አጋምሳ አቡነ ገብረ መንፈስ ቅዱስና ትንበያ ቅዱስ ሚካኤል አብያተ ክርስቲያናትን መንደሩንና የአማራ ብሔር ተወላጆችን ቤቶችን እየመረጡ አቃጥለዋል። በተጨማሪም በዕለቱም አሹክሳይ ቀበሌ ውስጥም ከብት በመጠበቅ ላይ የነበሩ የአማራ ተወላጆችን ገድለው ከብቶቻቸውን እየነዱ ወደ አሌልቱ ወንዝ አካባቢ መውሰዳቸውን፣ በተመሳሳይም መርጋጀሬኛ ሲኒዶሮ ቀበሌ በመግባት በአማራ ተወላጆች ላይ ጥቃት በመፈጸም 41 ሰዎችን መግደላቸውን፣ በሶስት ሰዎች ላይም የአካል ጉዳት ማድረሳቸውን፣ በተጨማሪም ነሐሴ 12 ቀን 2013 ዓ.ም በምስራቅ ወለጋ ዞን ኪረሙ ወረዳ በተለያዩ ቀበሌዎች በሚኖሩ የአማራ ብሔር ተወላጆች ላይ በፈጸሙት ጥቃት ከ300 ሰዎች በላይ መገደላቸውን፣ ከ100 በላይ የአካል ጉዳት እንደደረሰባቸው፣ የበርካቶች ቤት እንደተዘረፈ እንደተቃጠሉባቸው፣ እንዲሁም ከተለያዩ ቀበሌዎች ከ90 ሺህ በላይ ሰዎች ሕይወታቸውን ለማዳን ወደ ሁሩ ከተማ መፈናቀላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው መረጃ ያመላክታል። ክቡራን አድማጮቼ ለሰዓቱ የያዝኳቸው ዘገባዎች እነዚህን ይመስሉ ነበር። ጤና ይስጥልን።